የተባበሩት መንግስታት ድብቅ ሴራና የተቋቋመበት ዋና ዓላማ ሚስጥሩ በይፋ ወጥቷል። ሚያዝያም 17 1937 በሳን ፍራንሲስኮ የ50 ሀገራት ልዑካን የተባበሩት መንግስታት የዓለም አቀፍ ድርጅት አንድነት The United Nation Conference of International Organization ብለው የሰየሙት ስብሰባ ተገናኙ። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን ለአንባቢ፣ ለአድማጭና ለተመልካቾቻችን በሚመጥን መልኩ መጥነን የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን like እና share፣ subscribe በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። ከ9 ሳምንታት ኃይለኛ ውይይት በኋላ ባለ 10,000 ቃል ቻርተር በሁሉም ልዑካን አጸድቆ አለፈ ይላሉ ሚስጥር አዋቂዎቹም። ልክ በ4 ወሩ ጥቅምት 14 አባላቱ ሁሉ ከተፈራረሙ በኋላ የተባበሩ መንግስታት በይፋም ተቋቋመ። የዚህ ድርጅት ራዕይ በጥቅሉ ሰብአዊነት በአንድ ጎጆ፣ Humanity under one roof እና በመሳሰሉት መልካቸውን ባሳመሩና መልካም አስተሳሰብ ያላቸውን ሰዎች በምንም መልኩ ሊቃወሟቸው በማይችሏቸው መፈክሮች የተሸፈነ እንደሆኑ ይነገራል። የዚህ ድርጅት የተከለከለና ዓለም አቀፋዊ የሆኑ ራዕይ በ1940 ዓ.ም. የሰብአዊ መብቶች ሁለንተናዊ መግለጫ Universal Declaration of Human Right በማለት ይፋ ያደረገ ሲሆን፣ አሁንም እንደተለመደው የተጠቀሙት ቋንቋ የሚቃወመውን ማንኛውም ሰው እንደ ግብዝና ቅንነት እንደጎደለው አድርጎ በሚያስቆጥር መልክ በጥንቃቄ የተዘጋጀ ነበረ። ተመድ ከተቋቋመበት ጊዜም አንስቶም በማንኛውም የተፈጥሮ አደጋ ሆነ አምባገነን መንግስታት በህዝቦቻቸው ላይ ከመጠን ያለፈ ኃይል በሚጠቀሙበት ወቅት በቅድሚያ የሚጠራ ድርጅት ሆኗል። ይህ መልካም ዓላማ እንደ ቢቢሲ ባሉ ታማኒ በሚሏቸው ምንጮች ድብቅ አጀንዳቸውን ለማያውቅባቸው ብዙሃን ህዝብ ታማኒ የሆኑ የሚቀርብ ነው። በመሆኑም ምርመራ በማይደረግባቸው ተቋማትና ቡድኖች በኩል የተመድ በእያንዳንዱ የሰው ልጅ ሕይወት ውስጥ ራሱን ማስገባትም ችሏል። ነገር ግን በቀጣይ እንደምንመለከተው እውነታው እጅግ እዚህ የራቀ እንደሆነ እንገነዘባለን። የተባበሩት መንግስታት የተቋቋመው እንደ የሉሲፈር ትረስት መስራች ኤሊስ ቤይሊ ያሉና ሌሎች ዓላማውን የሚደግፉ መሰል ሰዎች ስብስብ ነው። እነዚህ ሰዎች ማስፈን የሚፈልጉትን የአዲስ ዘመን መርህ the New Age Principle የተባሉና ከክርስትና ከማንኛውም ሰብአዊ አስተምሮ የሚቃረን ፍልስፍና ላይ የተመሰረተ እንደሆነ ይታመናል። በመጀመሪያም የምንመለከተው ከክርስትና ጋር የሚቃረነውንና በመጨረሻም በኦርቶዶክስ ክርስትና ጸንተው ከሚኖሩ የሰው ልጆች ጋር በቀጥታ ወደ ግጭት ወደሚያመራው የተመድ ፍልስፍና ነው። በክርስትናና በተመድ ፍልስፍና መካከል ከፍተኛ ግጭት ለመኖሩ ፍንጭም አለ። በህዳር 2009 ዓ.ም የአውሮፓ ህብረት EU የሩሲያን ኦርቶዶክስ ቤተ ክርስቲያንና የአውሮፓውያንን ሊበራል ባህል ኢቆኖናዊ የምትቃወም ሲል ከአክራሪ የፖለቲካ እና የእምነት ቡድኖች ጎን ፈርጇታል። ምዕራባውያን ሊበራሎች ወይም ኢቆኖናውያን ከወዲሁ የማስጠንቀቂያ ተኩስ ወደ ቤተ ክርስቲያኗም ተኩሰዋል። መገናኛ ብዙሃኑ የተመድ ከእምነት ነፃ የሆነ ድርጅት ነው እያሉ ያቀርቡታል። ነገር ግን ዓላማውን ጠልቀን ለመረዳት ከፈለግን የያዘውን የእምነት መርህ በዝርዝር መፈተሽና መመርመርም ያስፈልገናል። የተመድ አባል ሀገራት ተስፋቸው ድርጅቱም የሰው ልጅ ላለው የሰላም ናፍቆት ምላሽ ይኖረዋል፣ ለሰላም መሰረት የሚሆን ማህበራዊ ስርዓትን በዓለም ላይ ያሰፍራል የሚል እምነት አላቸው። ይህ ተስፋ ትክክለኛ እንዳልሆነ የሚረዱ ጥቂቶቹ ሰዎች ወይንም የሀገራት መሪዎች ብቅ ብለው የሚቃወሙት ከሆነ የተቃዋሚዎቹን መከራከሪያ ምክንያቶች ለማዳመጥ ፈቃደኛም አይሆንም። እንዲሁም ከሃይማኖት እንዳፈነገጠ በመቁጠር በክፉ መናፍቅነትም ያወግዟቸዋል። እውነታው ግን የተመድ አጠቃላይ አጀንዳ አብርሆት ወይም Enlightenment መርህ የሚነዳ መሆኑ ነው። የተመድ የሚመራበት ሁለት መርሆች ያሉት ሲሆን በጥልቀት እንመለከታቸዋለን። የመጀመሪያው የሰው ልጅ የሚድነው በሕግ ነው የሚል ሲሆን፣ ሁለተኛው በስነ ምግባራዊ ወይም ደግሞ በዘላለማዊ እውነት ላይ የተመሰረተ ፍጹም እምነት ሕግን ይጻረራል የሚል ነው። ሁሉ ነገር መንፈሳዊ የሆነ ቁሳዊ የግድ ዝግመተ ለውጣዊ ወይም ደግሞ evolutionary መሆኑ ይገባዋል የሚል ዶግማዊ ሐሳብ አላቸው። ተመድ በሀገራት መካከል ሰላም ሊፈጥር የሚችለው ዓለም አቀፍ ሕጎች ተግባራዊ ሲደረጉ ነው ብሎም ያምናል።
ቻርተሩ ራሱ የተመድን ተግባር ሁለንተናዊ ሰላም መፍጠር በማለትም ያስቀምጠዋል። እስከዚህም ሰዓት ተመድ ግብ ያደረገው የጋራ ደህንነትን ማረጋገጥ ሲሆን ይህም ሁለንተናዊ በሆነ መልኩ ሊተገበር የሚችል ሀገራትን የጦር መሳሪያ ትጥቅ በማስፈታት ነው ብሎ በማሳመን ይህንንም ያስፈጽማል። በሌላ አነጋገር ሉዓላዊ ሀገራትን ለሰው ዘር ሁሉ ጥቅም ሲሉ የሀገራቸውን እሴት የመወሰን እንዲሁም ደግሞ የማስጠበቅ መብታቸውን አሳልፈው መስጠት አለባቸው የሚል ህቡዕ መልእክት ይዟል ማለት ነው። ይህም አባባል መንግስታትን ብቻ ሳይሆን የእምነቶቻችንና የባህሎቻችን እሴቶች ሁሉም ይመለከታል። ይህንንም ለማስፈጸም የመጀመሪያው የተመድ ቻርተር ሊፈጥር የፈለገውን ዓለም አቀፍ ማህበረሰብ አይነት በሰነዱ በግልጽ አስቀምጧል። በዚህ መሰረት ሁሉም የሰው ልጅ አንድ የሞራል እሴት ሊኖረው ይገባል የሚል ዓለም አቀፍ እምነት ማስፈን ዋና ዓላማው ሲሆን ሊፈጥር የተፈለገው እሴት ኢክርስቲያናዊና secular እንደሆነም ይታወቃል። በዚህም መሰረት ሁሉም የሰው ልጅ አንድ የሞራል እሴት ሊኖረው ይችላል ማለት ሁሉን በአንድ የአስተሳሰብ ቆፈን ውስጥ እንደማኖር ያክል ነው። የመጀመሪያው መርሁ ሁለንተናዊ ሰላም የሚገኘው በዓለም አቀፍ ሕግ ብቻ ነው የሚለው ሲሆን የተመድን የመጨረሻ ግብ ከክርስቲያኖች የድህነት አስተምሮ ጋር አንድ አድርገን ብንመለከተው የበለጠ መረዳት እንችላለን። ይህ አስተምሮና ይህ አቋም ከሃይማኖታዊ አስተምሮ በቀጥታ የሚቃረን ሲሆን ሕግ ለፍርድ ብቻ ሲሆን የዘላለም ድህነት ደግሞ በክርስቶስ ነው ብሎ ለሚያምነው ክርስቲያን ደግሞ የበለጠ አነጋጋሪ ነው። ሕግ ማህበረሰብን ከጦርነት ሊያድን አይችልም። ምክንያቱም የጦርነት መንስኤው የሰው ልጅ ለሕግ ምድራዊ ሕግ አለመገዛቱ ሳይሆን የሰው ልጅ በኃጢአተኝነት የጎሰቆለ ስብዕናው ከእግዚአብሔር የተለየ ሰውነት ነውና። ምንምም ያህል ሰብአዊ ሕግን ብንደነግግ ለዚህ ዓለም ሰላምን ልናመጣም አንችልም። የሰው ልጅ ጦርነት ለመጀመርና ለማካሄድ ስሜቱን በመከተል እንደ ርዕዮተ ዓለሙ ጦርነት የመጀመርና የመዋጋት ሕግ ብሎ ይጽፋል፣ ያገብራል፣ ያብራራልም። ግጭትን ሊያርቅ የሚችለው በውስጣችን ገብቶ ስራውን የሚሰራ መንፈስ ቅዱስ ብቻ ስለሆነም የተመድ በተመሰረተበት ቻርተር ራሱን የሰው ልጅ ከጦርነት መከራ የሚድንበት ብቸኛው መንገድ በማለት ይሰይማል። ስለዚህ የሰው ልጅ በሰው ልጅ ጥረት ለማዳን ይጣጣራል። ተመድ የሰው ልጅ ፍላጎትን የተሟላ ማድረግ የሚችለው አመክንያዊ አቅሙን በመጠቀም ብቻ ነው ይላል። ይህ ምልከታ የመግለጥ እውቀትንና የመንፈስ ቅዱስን ስራ የዘነጋ ብቻም ሳይሆን የሰው ልጅ ፍላጎቱና የስሜቱ ሎሌ በመሆን የመኖር ትርጉም ሁሉ ስጋዊ ፍላጎትን ማሟላት ብቻ እንደሆነ የበየነ እንደሆነ እናያለን። የተመድ ሁለተኛው መርህ ደግሞ ከመጀመሪያው መርህ ይወለዳል። ይህም ማለት የሕግ የበላይነት ማለት ነው። ይህም የመጨረሻው የሞራል ጥግ ሆኖ እውቅና ሊሰጠው ይገባል የሚል ነው። የዚህን መርህ አስከፊነት ለማየት በዚህ ሕግ ስትመራ የነበረችውን USSR የተባበሩት ሶቪየት ሶሻሊስት ሪፐብሊክ ወደ ኋላ ተመልሶ መመልከትም በቂ ነው። የተወሰነ ለማየት ያክል ሕግ ራሱ በአውጪው አካል ወይም ደግሞ ሀገር የፖለቲካ ርዕዮተ ዓለምና ግብ ላይ የተመሰረተ መሆኑ የግድ ይሆናል። ርዕዮተ ዓለሙ የክርስቲያናዊ መሰረት ያለው ሀገር እንድትደርስበት የተፈለገውን የእድገት ደረጃን ለማሳካት የሚመረጡ ስልቶችና ሂደቶች ክርስቲያናዊ የሚሆኑባቸው ሀገራት ሁሉም እግዚአብሔርን ማመን ሕገወጥ ተደርጎ ሲታይ ሕግ ምን ያህል ሰይጣናዊ ሊሆን እንደሚችል እና በሺዎች የሚቆጠሩ ክርስቲያን ሰማዕታት ዋጋ ሲከፍሉ እንደኖሩ መመልከቱም ከበቂ በላይ ነው። ለምሳሌ በስታሊን ስር የነበረችው የቀድሞ ሩሲያ ከ1947 እስከ 1941 ባለው ዓመታት ብቻ 106,300 የሚሆኑ ካህናት ተገድለዋል። የበላይነቱ እንዲከበርለት የተፈለገው ሕግ ኮሚኒስታዊ ስለነበረ በሕገ እግዚአብሔር የሚኖሩ ካህናትንም ተፈጁም። ካህናትን መፍጀት ኮሚኒስታዊ ሕግ ከእግዚአብሔር ሕግ በላይ ነው የሚለው ድምዳሜ በተጠየቀና በአመክንዮ በሳይንሳዊ ምርምርና በብዙሃኑ ፍላጎት ሚዛን ሳይሆን ሕግ በተደነገገለት የመግደል ሕግ ሰውን መፍጀት ተቻለም። አንድን የዓለም አቀፍ ሕግ ከሌላው ሁሉ በላይ እንደሆነ ተቀብሎ የበላይነቱን ማስከበር መላው ዓለም የሚስማማበት እውነት፣ እውነት የምትገለጥበት እሴት፣ የእውነት ምንጭና ባለቤት ላይ መስማማትም ያስፈልገዋል። ታዲያ ክርስቲያናዊ እሴቶች ከዚህ ዓለም ሊሆኑ ስለማይችሉ ክርስቲያኖች ከዚህ ዓለም የአገዛዝ ስርዓት ጋር መቃረናቸው አይቀሬ ነው። በተመድ መርህ መሰረት የዓለም አቀፍ ሕግ መደንገግ የሚገባው የሰው ልጆች ፍላጎትን ለመፈጸም በሚያስችል እሴት ላይ በመመስረት ሲሆን ይህ ክርስቲያናዊ ወይም ደግሞ ኦርቶዶክሳዊ ከሆነ ከእሴት ጋር ፈጽሞም ይጋጫል። ምክንያቱም ከእግዚአብሔር የተገኘ የተፈጥሮ ሕግ መኖሩን ፈጽሞ የሚክድ በመሆኑ ነው። በእርግጥ የወደቀውና የጎሰቆለው የሰው ልጅ ፍላጎቱን ለመምላት በሚያወጣው ሕግና በእግዚአብሔር ፈቃድ መካከል ምንም አይነት መጣጣም ሊኖር አይችልም። በተመድ ዶግማ መሰረት ግን የጎሰቆለውን የሰው ልጅ እሳቤ ሕግ አድርጎ በዓለም ሁሉ ላይ ሊጭን ይታገላል። ለዚያውም እነዚህ ሕግ አውጪዎች ከመነሻቸውም እግዚአብሔርን ከሰው ልጆች የአስተዳደር ሚና በማስወገድ በ19ኛው በ18ኛው መቶ ክፍለ ዘመን የአብርሆት መርህ እየተመሩ የሚደነግጉትን ሕግ ከሁሉ በላይ እንዲሆን አገራት በጦርነት እስከ ማፍረስም ይራመዳሉ። እዚህም ላይ ክርስቲያኖች አደገኛ የሆነ ወጥመድም ይገጥማቸዋል። ይህንን ልዩነት ለማስወገድ የተመድ በሕጎቹ ውስጥ የተለያዩ የምንፍቅና አይነቶችን ብቻ ሳይሆን የሁሉንም እምነቶች መርህ ለማርካትም ይጥራል። የተመድ የተለያዩ ስርዓተ እምነቶች ያሏቸው እሴቶች ቀስ በቀስና ደረጃ በደረጃ በመጣል እንዲጠፉ የሚሰራም አካል ነው። ይህንንም ለማስፈጸም የተለያዩ ስምምነቶችን በመንግስታቶችና በተለያዩ አካላት በኩልም ያስፈርማቸዋል። ስምምነቶቹን ሲፈጽሙ ዓለም አቀፋዊ ሊያደርገው የሚፈልገውን እሴት በራሳቸው እንዲተኩ ያስገድዳል። አይነኬ ከሆኑት ቀኖናዎች ጋር ጥብቅ ቁርኝነት ያላቸው የእምነት ተቋማት የተመድን እሴቶችና ፍላጎቶች የማይቀበሉ ከሆኑ የወንድማማችነትን፣ የአንድነትንና የፍቅርን እሴት የማይቀበሉ ተደርገው እንዲታዩ ማድረግ አንዱ ስልቱ ነው። ማስተዋል ማጣት የተመድን የዓለም አቀፍ ሕግ መሰረታዊ አካል የሆነውን የጋራ እሴትን የመያዝ አስተሳሰብ ወደ መቀበልም ይመራናል። ሀገራት የራሳቸውን የእምነት ስርዓትና የሥነ ምግባር መሰረት የሚያስቀጥሉ ከሆነና የአንዱ ሀገር ከሌላው ሀገር ፈጽሞ የሚጻረር ከሆነ በምን መልኩ ነው ይህ ዓለም አቀፍ ሕግ ወደ አዲስ የማህበረሰብ ስርዓት ሊጠቃለል የሚችለው? መሰረታዊ ጥያቄ ሕግ አውጪዎች የጋራ መሰረት የሚሆናቸው እሴትና ርዕዮት የሚያገኙትስ ከወዴት ነው የሚለው ነው። እነዚህስ ሕጎች ለሚመሰረቱባቸው የሚገባው የጋራ እሴት ምንጭና ይዘትስ ከየት ነው የሚለው ትልቅ ጥያቄ ነው። ቻይና ከብዙ ምዕራባውያን ሀገራት ጋር የምትጋራው እሴት ባይኖራት እንኳን ሀያል ሀገር በመሆኗ በተመድ የራሷን ሚናም ትጫወታለች። ምክንያቱም ይህ ዓለም አቀፍ ሕግ እንዲሰራ ሀያል ሀገራት በጨዋታው ተሳታፊ ሊሆኑም ይገባል። የአሰራር የዓለም አቀፍ ሕግ መሰረቱን የጣለው በጋራ እሴትና መርህ ላይ ሳይሆን በአሸናፊነት፣ በኃይልና በኃይል ሚዛናዊነት፣ ፍላጎትና ፍቃድ ላይ በመሆኑ ያመለክታል። የተመድ ስነ ምግባርና እውነቱን መሰረት ያደረገ ሳይሆን የኃይል አጠቃቀምና አሰላለፍ ላይ ያተኮረ ነው። የኃይሉ ምንጭ ምንም ይሁን ምን የሚገኘው ከዘረፋ፣ ዘር ከማጥፋት፣ ሀገራትን ቅኝ ከማድረግ፣ ሰውንም ባሪያ አድርጎ ከመግዛትም በማታለል ይሁን ኃይለኛ ሌላውን ማሸነፍና ማዋረድ መቻል የሆነ ነገር የሚመሩ የፖለቲካ ልሂቃን የተሸናፊዎቹን ሀገር የፖለቲካ ልሂቃን በውክልና እየጠቀሙ ዜጎችን እሴት፣ እምነትና ባህል፣ ስርዓት፣ የአስተዳደር፣ የፍትህ መንገድ ሁሉ ይደመስሳሉ። የተመድ መሰረታዊ ተንኮል ተቃዋሚ እንዳይገጥመውና ድብቅ አጀንዳው ለማስተግበር የግድ ራሱን ሰብአዊነት በሚል ጥላ ስር ቆሞ የሚገልጥ መሆኑ ነው። ሰብአዊነት ደግሞ የሰው ልጅ ፍላጎቱን ለማሟላት ዓለምን በራሱ በተረዳው እይታ መጠን መንገድ የመቅረጽ አቅም አለው ለሚለውም የአብርሆት እሳቤ ነጸብራቅ ነው። የተመድ ቻርተሮች ሁሉም የሰው ልጆች የተመድን መርህ ተቀብሎም በእርሱ መኖር አለበት በማለት ገልጦም ያስቀምጠዋል። በቻርተሩ ላይ ፊርማቸውን ያላኖሩት ሀገራት እንኳን ተገደው በዚህ መርህ መሰረት እንዲንቀሳቀሱም ይደረጋሉ። ለምሳሌ የተመድ የሰብአዊ መብት መግለጫ እንደሚያስቀምጠው በአንድ ሀገር ባሉ እምነቶች መካከል እኩልነት ሊኖር ይገባል ይላል። ታዲያ እያንዳንዱ ሀገር የራሱ የሆነ በሕግና በባህል የተገለጠ የእምነት መዋቅሮችና የማንነት ልዩነቶችም አሉት። ነገር ግን የተመድ ዓለም አቀፋዊ ያለውን አይነት የሰው ልጅ ማንነት ለመጫን ሲል እነዚህ ሁሉ ደምስሶም ያጠፋቸዋል። ሰብአዊነት የተለያዩ እምነቶችና ስነ ምግባራት መኖራቸው የሰው ልጆችን ይከፋፍላል የሚል አቋምም አለው። የሰው በአንድ ቋሚ ስርዓት ወይም ቀኖና መጓዝ እንዲሁም በአንድ ብሔራዊ ማንነት መወሰን መልካምነቱን እንዲያጣ ያደርገዋል ብሎም ያምናል። የተመድ ሕጎች ለክርስቲያኖች ፈተና ከሚሆኑባቸው ምክንያቶች መካከል አንደኛው ለሕጎቹ መሰረት የሚሆን የአባል ሀገራት የጋራ ባህልና ታሪክ አለመኖር ዋነኛው ነው። ሁለተኛው ሕጎች ለመለኮታዊ መገለጥ የሚገኝ መሆኑንና ታሳቢ ያደረገ ይዘት አለመቀበላቸው ነው። በዚህም ምክንያት በዓለም ላይ ያሉ ማህበረሰቦች ሁሉም ሕጎችን እኩል በሆነ ደረጃ ለመቀበልና ለመተግበርም ይቸግራሉ።
የተመድ ዓላማ የሕዝቦችን የጋራ እሴት ማልማትና ማጠናከር ሳይሆን በጥቂት ኢአማንያን ምሁራን የሚቀመሩ አዲስ እሴቶች በመላው ዓለም ማስፈን ማስቻል ነው። ታዲያ secular ሰብአዊነት ሰው በእግዚአብሔር አርአያና አምሳል የተፈጠረ የዘላለማዊ ሕይወት ተስፋ ያለው የሚለውን ክርስቲያናዊ አስተምሮ በመቃረን ሰው ፈጣሪ አልባ በዝግመተ ለውጥ የእንስሳ የተገኘ ብሎ የሚያምን ሃይማኖታዊ ከሆነ እሴት ጋር የሚቃረን በመሆኑ እነዚህ አስተሳሰቦች መጨቆን ወይም ፈጽሞ ማጥፋትም ይኖርበታል። በሁለተኛው የዓለም ጦርነት መካከል እንኳን የፌዴራል አብያተ ክርስቲያናት ምክር ቤት በተሰኘው አይሁዶች፣ ፕሮቴስታንቶች እንዲሁም ደግሞ የሮም ካቶሊክን ያጠቃለለ ማህበር የሰው ልጆችን ሁሉ በአንድ ውስጣዊ የሞራል ሕግ አንድ የሚያደርግ የአዲስ ዓለም ስርዓት ለመፍጠር ሐሳብ ቀርቦም ነበረ። የሚያስገርመው የዓለም አብያተ ክርስቲያናት ምክር ቤት የተመድ ጠንካራ ደጋፊ መሆኑ ነው። ወደኋላ እስከ 1956 ዓ.ም እንደ አውሮፓውያን አቆጣጠር 1963 ተመልሰን ስንመለከት ፖፕ ዮሐንስ 23ኛ ሰላም በምድር ሁሉ በሚል መልእክቱ ከክርስትና አስተምሮ ነፃ የሆነ ዓለም አቀፍ ማህበረሰብ ስለመፍጠር ጥሪ አቅርቦ ለተመድ ድጋፉንም አቅርቧል። አሁን ያለው ፖፕ ፍራንሲስም ተመሳሳይ የሆነ ጥሪ ያደረገ ሲሆን የዓለም ሰላም በተመድ ላይ የተመሰረተ ነው ሲልም ተናግሯል። የችግሮቻችን መንስኤ በሰው ልጆች መካከል ያለ አለመግባባት እንጂ የሰው ልጆች ከእግዚአብሔር እየራቁ መምጣታቸው አለመሆኑንም ይገልጻል። መሰረታዊ የሆነው የተመድ ፍልስፍና በሰብአዊነት ሽፋን የሚቀርብ ሲሆን በሚያሳትሟቸው ጽሑፎቻቸው የሚጠቀሟቸው ቋንቋዎች መፍትሄዎቻቸውን እንድንቀበል የሚገፋፉ ናቸው። የአምላክ የለሽ ሰብአዊነት በፊት ገጽታው አምላክ የለሽ የምዕራብ ዓለም ለመፍጠር የሚሰራ ቢመስልም እውነታው ግን ከመሰረቱ ጀምሮ የሚመራው በሰይጣን አምልኮም ነው። ተመድ ስለሚሰራው ስራ ምሳሌዎችን ከማየታችንም በፊት ማን እንደሚመራውና መሰረታዊ መሪዎቹ ከየት እንደተገኙ እንመለከታለን። አሊስ ቤይሊ ዛሬ የአዲሱ ዓለም ንቅናቄ New Age Movement ተብሎ የሚጠራውን ከመሰረቱ መስራቾች ውስጥ አንዷ ስትሆን ሉሲፈር ትረስት የተባለ ድርጅት መስራች ስትሆን ይህም ድርጅት ሌሎች ቡድኖችን በማቋቋም በእነርሱ በኩል ተጽዕኖ ፈጣሪነቱንም አስፍቷል። ዛሬ ያለው የተመድ ዋና መስሪያ ቤት የቆመበት ስፍራ አሊስ ቤይሊ የሉሲፈር ትረስትን ባቋቋመችበት ቦታ እንደሆነ ይነገራል። እሷ ያስቀመጠቻቸው መሪዎች ዛሬ በዓለም ላይ እየተካሄደ ላለው በሰው ልጆች ላይ አሉታዊነት ያላቸው ስርዓቶችን በመፍጠር እንዴት መመሪያ እንደሆኑና ጽሑፎቿ ምን ያክል በተመድ አጠቃላይ ፍልስፍናና ግብ ላይ ተጽዕኖ እንደፈጠሩ ዝርዝር ማስረጃዎች ይቀርባሉ። እኒህና የመሳሰሉ የዓለም ተጽዕኖ ፈጣሪ ሰዎች ከማኅበሩ ጀርባ ያሉ ሲሆን የኛዋን ኢትዮጵያን ጨምሮ በባህልና በሃይማኖት የጠነከሩ ሀገራትን ወደ አንድ የዓለም አስተሳሰብ በመሳብ የሀገራትን ሉዓላዊነት እስከ ማሳጣትም ይደርሳሉ። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ አስተያየትና ጥቆማ በሐሳብ መስጫ ሳጥን ውስጥ ትለግሱን ዘንድ በትህትናም እንጠይቃለን። በሌላ ፕሮግራም በሌላ ሐሳብ እስክንገናኝ ድረስ እስከዚያው ሰላም ለሁላችን ይሁን።